ለቀናት ሲጠበቅ የነበረው ስጋት እውን ሆነ። የኢትዮጵያ ጦር የሶማሊያ ብሔራዊ ጦር ከጌዶ ግዛት እንዲወጣ የሰጠውን የመጨረሻ ማስጠንቀቂያ ተከትሎ በቀጠና የነበረው ስስ የሰላም ተስፋ ሙሉ በሙሉ ተሟጦ በሶማሊያ ፌዴራላዊ ጦርና በጁባላንድ ኃይሎች መካከል ከባድ ውጊያ መቀስቀሱ ተሰምቷል። የዘገባውን ትንታኔ በቀዳሚነት እናቀርባለን። ወታደሮች የደረሰ የበቆሎ ሰብልን እየመነጠሩ መሆኑ ተሰማ። በአማራ ክልል የመንግስት ኃይሎች አርሶ አደሮችን ለምን በቆሎ ዘራችሁ፣ በበቆሎ ተጠልሎ የፋኖ ኃይሎች ወታደሮቻችንን እየገደሉ ነው በማለት የደረሰ የበቆሎ ሰብል በመንግስት ኃይሎች እየተመነጠረ መሆኑን ከቦታው የሚወጡ የመረጃ ምንጮች እያመላከቱ ነው። መረጃው ዝርዝር አለው። በሌላ ዜና አትሌት ኃይሌ ገብረስላሴ በገዢው ፓርቲ ላይ ከፍተኛ ተቃውሞ አሰማ። የአንጋፋው አትሌት ኃይሌ ገብረስላሴ ንብረት የሆነው ኃይሌ ግራንድ ሆቴል ባለ አምስት ኮከብ ለመሆን የሚያስፈልገው መስፈርት ብናሟላም መልስ የሚሰጠን አጣን ሲል በመንግስት ላይ ቅሬታ አቅርቧል። ዝርዝሩን እንመለስበታለን። ከውጭ ዜና ትራምፕ የሩሲያውን ፕሬዝዳንት አስጠነቀቁ። የአሜሪካው ፕሬዝዳንት ዶናልድ ትራምፕ እና የሩሲያው ፕሬዝዳንት ቭላዲሚር ፑቲን በአላስካ የሚያደርጉትን ስብሰባ ተከትሎ በዩክሬን ያለው ጦርነት ለማቆም ፈቃደኛ ካልሆኑ በጣም ከባድ ቅጣት እንደሚጠብቃቸው ትራምፕ አስጠንቅቀዋል። ይህም የጥንቅራችን አንዱ አካል ነው። ሰላም ውድ ቤተሰቦች፣ እንደምን አላችሁ? ይህ ዜና ላፍታ ነው። ቪዲዮውን like በማድረግ ይጀምሩ እያልን ወደ ዝርዝር ዜናዎቹ እንለፍ። ወታደሮች የደረሰ የበቆሎ ሰብልን እየመነጠሩ ነው። ትልቅ የባሩድ ድግስ ተጥሏል። የትግራይ ወጣት እየሰለጠነ ነው። በኦሮሚያ ክልልና በአማራ ክልል ለምን በቆሎ ዘራችሁ ተብለው የአርሶ አደሮችን የበቆሎ ሰብል በመንግስት ኃይሎች እየተመነጠረ ይገኛል። በአማራ ክልል የመንግስት ኃይሎች አርሶ አደሮችን ለምን በቆሎ ዘራችሁ፣ በበቆሎ ተጠልለው የፋኖ ኃይሎች ወታደሮቻችን እየገደሉ ነው፣ በቆሎ እንዳትዘሩ ተብላችሁ አልነበረም ወይ በማለት የደረሰ የበቆሎ ሰብል እየመነጠረ ይገኛል። የኦሮሚያ ክልል ግን ከአማራ ክልል ይለያል። ለምን ስንዴ አትዘሩም፣ በቆሎ ለምን ዘራችሁ ነው የተባሉት። አርሶ አደሮቹም ይናገራሉ። መሬቱ ለስንዴ አይሆንም፣ ለበቆሎ የሚሆን መሬት ለስንዴ አይሆንም፣ ለጤፍ የሚሆነው መሬት ደግሞ ለስንዴ አይሆንም ይላሉ። የኢትዮጵያ መንግስት ከቅርብ ጊዜ ወዲህ ብዙ ቶን ስንዴ በማምረት ኢትዮጵያን የሚስተካከላት የለም እያለ ሲዘግብ ይሰማል። በሌላኛው አቅጣጫ ደግሞ ከ7 ሚሊዮን በላይ የኢትዮጵያ ዜጎች አስቸኳይ እርዳታ ይፈልጋሉ ሲል የተባበሩት መንግስታት በቅርቡ ማስታወቁ አይዘነጋም። በቅርቡ የወጣው ሪፖርት ደግሞ እጅግ አስደንጋጭ ነው። የመንግስት ሰራተኞች ከሆቴሎች ተመላሽ ማለትም ቡሌ እየጠየቁ ነው የሚል ሪፖርት ነው የወጣው። መንግስት ግን ኢትዮጵያ እያንሰራራች ነው፣ በሌላ ጊዜ ደግሞ አድገናል፣ በልጽገናል ሲል እርስ በርሱ የተምታታ አስተያየት ሲሰጥ ይስተዋላል። በተያያዘ ዜናም TDF ተብሎ የሚጠራው የትግራይ ኃይል ማሰልጠኑን ቀጥሎበታል። የፌዴራል መንግስቱም እንደዛው። በትግራይ ክልልና በፌዴራል መንግስቱ መካከል የቃላት ጦርነት ተጧጡፏል። የኢትዮጵያ መንግስት አሰብን ለማስመለስ እዋጋለሁ እያለ ይገኛል። ከኦሮሞ ኃይሎች ጋር፣ ከአማራ ኃይሎች ጋር፣ ከኤርትራ ጋር መዋጋት ይችላል ወይ የሚለው ትልቅ ጥያቄ ነው። ቀጠናውን ወደ ለየለት ትርምስ ከመክተት ውጭ የሚመጣ ለውጥ የለም። ምስኪን የድሃ ልጅ የሚያለቅስበትን ትልቅ የባሩድ ሽታ ተጥሏል። ይህ ደግሞ በትግራይ ጦርነት ታይቷል። ወጣቱ ካለቀ በኋላና ያሰለጠኑት ሁሉ ሲያልቅባቸው ደቡብ አፍሪካ ሄደው መስማማታቸው ይታወሳል። አሁንም የተረፈውን ወጣት እያሰለጠኑ ሊማግዱት ጫፍ ደርሰዋል። ወጣቱ የጥመና ጊዜ ያስፈልገዋል። አልሚም አጥፊም ወጣቱ ነውና፣ ስለዚህም ወጣቱ የራሱን አቋም መውሰድ አለበት። እርሶስ በዚህ መረጃ ላይ ያለው ሀሳብ ምንድን ነው? መልሶን በ comment ያሳውቁን እያልን ወደ ቀጣዩ ዜና አለፍን። ለቀናት ሲጠበቅ የነበረው ስጋት እውን ሆነ። የኢትዮጵያ ጦር የሶማሊያ ብሔራዊ ጦር SNA ከጌዶ ግዛት እንዲወጣ የሰጠውን የ72 ሰዓት ultimatum የመጨረሻ ማስጠንቀቂያ ተከትሎ በቀጠናው የነበረው ስስ የሰላም ተስፋ ሙሉ በሙሉ ተሟጦ በሶማሊያ ፌዴራላዊ ጦርና በጁባላንድ ኃይሎች መካከል ከባድ ውጊያ መቀስቀሱ ተሰምቷል። ይህ አዲስ ጦርነት ባለፈው ሳምንት በኢትዮጵያ ጦር ጣልቃ ገብነት ተለኩሶ የነበረውን የፖለቲካ ውጥረት ወደ ግልጽ ወታደራዊ ፍጥጫ የተቀየረበት አሳዛኝ ምዕራፍ ነው። ነገር ግን ለጦርነቱ መቀስቀስ ሁለቱም ወገኖች ጣታቸውን እርስ በርስ እየቀሰሩ ነው። የጁባላንድ ምክትል ፕሬዝዳንት መሐመድ ሰይድ አደን እንደሚሉት ጥቃቱን የከፈተው የፌዴራል መንግስቱ ጦር ነው። በድንበር አዋሳኝ በሆነው አሚን መንደር በሚገኘው የጦር ሰፈራችን ላይ ጥቃት ተከፍቶብናል ያሉት ምክትል ፕሬዝዳንቱ ለዚህም የፌዴራል መንግስቱ ሙሉ ኃላፊነቱን ይወስዳል ብለዋል። የሶማሊያ ፌዴራላዊ መንግስት በበኩሉ ክሱን ሙሉ በሙሉ አስተባብሏል። ጥቃቱን የጀመሩት የጁባላንድ ኃይሎች መሆናቸውን ገልጾ ጦሩ ጥቃቱን ለመመከት በወሰደው እርምጃ በታጣቂዎች ላይ ከባድ ጉዳት ማድረሱንና በርካቶችን መማረኩን አስታውቋል። የመከላከያ ሚኒስትሩም ቀሪ የጁባላንድ ታጣቂዎች በሰላም እጃቸውን ከሰጡ ምህረት ይደረግላቸዋል ሲል ጥሪ አቅርቧል። ይህ በሁለቱም የሶማሊያ ኃይሎች መካከል የተነሳው ጦርነት ባለፈው ሳምንት የኢትዮጵያ ጦር በወሰደው እርምጃ የተቀሰቀሰ ሰደድ እሳት ነው። የኢትዮጵያ ጦር የሶማሊያ ጦር በቅርቡ ከጁባላንድ የተቆጣጠራቸውን እንደ በለድሃዎ ያሉ ከተሞችን ለቆ እንዲወጣ ጠንካራ ultimatum መስጠቱ ይታወሳል። ይህ የኢትዮጵያ እርምጃ የጁባላንድ ኃይሎች በራስ መተማመናቸው እንዲጨምርና ያጡትን ግዛት ለማስመለስ ወታደራዊ እርምጃ እንዲወስዱ ያበረታታ ይመስላል። በአንድ ወቅት በሁለቱ የሶማሊያ ኃይሎች መካከል የነበረው የውስጥ የስልጣን ሽኩቻ አሁን በኢትዮጵያ ጣልቃ ገብነት ምክንያት ወደ ከፋ ቀጠናዊ ግጭት ተሸጋግሯል። የኢትዮጵያም ሆነ የሶማሊያ ፌዴራላዊ መንግስታት በጉዳዩ ላይ የሰጡት ይፋዊ መግለጫ ባለመኖሩ በቀጠናው ላይ ያንዣበበው የጦርነት ስጋት ይበልጥ ስር እየሰደደ መጥቷል። አትሌት ኃይሌ ገብረስላሴ በገዢው ፓርቲ ላይ ከፍተኛ ተቃውሞ አሰማ። የአንጋፋው አትሌት ኃይሌ ገብረስላሴ ንብረት የሆነው ኃይሌ ግራንድ ሆቴል ባለ አምስት ኮከብ ለመሆን የሚያስፈልገውን መስፈርት ብናሟላም መልስ የሚሰጠን አጣን ሲል በመንግስት ላይ ቅሬታ አቀረበ። የሆቴሉ ዋና ስራ አስኪያጅ አቶ አምሻው ተሾመ እንደገለጹት ከዛሬ 2 ወር በፊት በተደረገው ግምገማ የደህንነት ክፍተት እንዳለባቸው ተገልጾላቸው ነበር። ጨምሮም ከዚህ በኋላ ኮከቡን ለማግኘት የሚያስፈልገውን መስፈርት ሙሉ በሙሉ አሟልተን መልስ እየተጠባበቅን እንገኛለን ብለዋል። የኢትዮጵያ ቱሪዝም ሚኒስቴር ከወራት በፊት ለ11 ሆቴሎች የአምስት ኮከብ ደረጃ የሰጠ ሲሆን ከነዚህ መካከል ኃይሌ ግራንድ ሳይካተት መቅረቱ ይታወሳል። ኃይሌ ግራንድ ሆቴል በ18 ሚሊዮን ዶላር የተገነባና ከዛሬ 3 ዓመት በፊት ስራ የጀመረ መሆኑ ይታወቃል። የተሰጠው ንግድ ፈቃድም ባለ አምስት ኮከብ የሚል ነው። በጉዳዩ ላይ ቱሪዝም ሚኒስቴር ተጠይቆ ኃይሌ ግራንድ ሆቴል ከአዲስ አበባ ባህልና ቱሪዝም ቢሮ clearance ባለማምጣቱ የደህንነት ጉዳይ ስላለበት ኮከቡ እንዳልተሰጠው ገልጿል። ይሁንና እነዚህን በሙሉ አሁን ማሟላት መቻሉን የገለጸው ሚኒስትሩ በሆቴሉ ላይ ግምገማ እያደረገ እንደሆነና በኢትዮጵያ አዲስ ዓመት ውሳኔውን እንደሚያሳውቅ ተናግሯል። ቪዲዮአችን like ማድረግ አይርሱ እያልን ወደ ውጭ ዜና አለፍን። ትራምፕ የሩሲያውን ፕሬዝዳንት ቭላዲሚር ፑቲንን አስጠነቀቁ። የአሜሪካው ፕሬዝዳንት ዶናልድ ትራምፕ የሩሲያው ፕሬዝዳንት ቭላዲሚር ፑቲንን ሁለቱ መሪዎች በአላስካ የሚያደርጉትን ስብሰባ ተከትሎ በዩክሬን ያለው ጦርነት ለማቆም ፈቃደኛ ካልሆኑ በጣም ከባድ ቅጣት እንደሚጠብቃቸው አስጠነቀቁ። ትራምፕ ይህን ያሉት ረቡዕ ዕለት በዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪን ጨምሮ ከአውሮፓ መሪዎች ጋር በስልክ ከተወያዩ በኋላ ነው። የአውሮፓ መሪዎች ረቡዕ ዕለት ከዶናልድ ትራምፕ ጋር በቪዲዮ ስብሰባ ካደረጉ በኋላ ጥንቃቄ በተሞላበት ሁኔታ ተስፋ እንደሚያደርጉ ተናግረዋል። ዶናልድ ትራምፕ እና የሩሲያ አቻቸው ቭላዲሚር ፑቲን አርብ ዕለት በአላስካ ተገናኝተው የዩክሬን ጦርነት የሚያበቃበት ሁኔታ ላይ ይነጋገራሉ ተብሎ ይጠበቃል። ትራምፕ የስብሰባው ዓላማ በሞስኮና በኪየቭ መካከል የተኩስ አቁም ስምምነት እንዲደረስ መሆኑን የአውሮፓ መሪዎች መናገራቸው ተዘግቧል። በተጨማሪም ማንኛውም የግዛት ጉዳዮች ቮሎዲሚር ዜሌንስኪ በተሳተፉበት መወሰንና የደህንነት ዋስትናዎች የስምምነቱ አካል መሆን እንዳለባቸው መስማማታቸውን የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን ተናግረዋል። ማክሮን ከትራምፕ ጋር በነበራቸው ውይይት ሀሳባቸውን እንዲያብራሩና አውሮፓውያን የምንጠብቀውን እንድንገልጽ እድል ተሰጥቶናል ብለዋል። ረቡዕ ምሽት ትራምፕ ስብሰባውን 10 በመስጠት የገለጹት ሲሆን ሩሲያ በዩክሬን የምታደርገውን ጦርነት እስካላቆመች ድረስ በጣም ከባድ መዘዝ እንደሚጠብቃት ተናግረዋል። በተጨማሪም የአረቡ ስብሰባ ጥሩ የሚሆን ከሆነ ፑቲንና ዘለንስኪን የሚያሳትፍ ፈጣን ቀይ መስመር ለማዘጋጀት እንደሚሞክሩ ተናግረዋል። ውድ የዜና ላፍታ ቤተሰቦች፣ የሰዓቱ መረጃዎቻችን ያዳመጣችሁትን ይመስል ነበር። ስለተከታተላችሁን እያመሰገንን ቻናላችን subscribe በማድረግ ቤተሰብ እንድትሆኑ እየጋበዝን በዚሁ ተሰናበትን። ጤና ይስጥልን።